እንኳን ለቅዱስ ዑራኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። የቅዱስ ዑራኤል ረድኤት በረከቱ፣ ቃል ኪዳኑ፣ አማላጅነቱ በእውነት ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም ወሳኝ ቪዲዮዎችን፣ አስተማሪ ቁም ነገር አዘል መልእክቶችን አዘጋጅቼላችኋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
መባረክን እና መባረክን የፈለገ ሰው ክፋት ሲመጣበት በጣም ነው የሚሰቃየው። ከውስጡ ክፋትን በጠላበትና ተባርኮትን በፈለገበት ራእይ ውስጥ ክፋትን አይፈልገውም። ስለዚህ እንዳያሳዝነኝም ከክፋት ጠብቀኝ፣ ከክፋት ጠብቀኝ አለ። እንዳያሳዝነኝ ከክፋት ጠብቀኝ። በጣም የሚገርም ጸሎት ነው። የያቤጽን ጸሎት እግዚአብሔር አምላክ ይስጠን። እንግዲህ በትርጉሙ የምጥ የጣር የስቃይ ልጅ ነው። ግን እዚህ ምጥንም ጣርንም በመባረክ ለወጠው። ወደ እግዚአብሔር ክብር መለሰው። እንዳያሳዝነኝም ከክፋት ጠብቀኝ። አሁን ታዲያ ክፋት የበዛበት ትውልድ አይደለንም? አሁን ታያላችሁ እንግዲህ ትንሽ ቆይቶ መተቱ፣ ዛሩ፣ ውቃቢው፣ አፍዛ ደንግዙ አብሮ የኖረው እውቀቱን ስለበው የተባለው እድሉን ያዘው፣ እድሉን ለእኔ አምጣ የተባለው እድል አጥተው የሰው እድል የሚፈልጉ ብዙ ናቸው። ተስፋ አጥተው የሰው ተስፋ የሚወስዱ ብዙ ናቸው። ራእያቸው ጠፍቶ የሰውን ራእይ የሚነጥቁ ብዙ ናቸው። እንዲህ አይነት በሆነ ጥልፍልፍ ባለ ባህሪ ውስጥ ራሳችንን ሳናገኘው ማርጀት ማለት ከፍተኛ የሆነ ደዌ ነው። ራሳችንን ሳናገኝ፣ እድላችንን ሳናገኝ፣ የራሳችን ባለቤት ሳንሆን፣ የራሳችንን ተስፋ በትውልድ ውስጥ ማቆም ሳንችል እየተቸገርን የወለድነው ችግርን የሚጠራ ልጅ ነው። እዚህ ጣርን እንዲጠራ አይደለም፣ ምጥን እንዲጠራ አይደለም የጮኸው፣ እንደ ስሙ ስቃይን እንዲጠራ አይደለም አሁን የሚጮኸው። የለም እንዳያሳዝነኝ ከክፋት ጠብቀኝ አለና የጥባቆትን ተስፋ ለማን ሰጠ? ለእግዚአብሔር ሰጠ። በቃ ለእግዚአብሔር ሰጠ። እዚህ አሁን እንግዲህ ቤት እኛ አሁን ስንመጣ ቤቱ ካሜራ አለው። አባታችን እዚህ ቁጭ ብለው ያዩታል እዛ ቤቱን አይደል? አዎ፣ ምንም ስጋት የለም። እንደምታዩት እንደ ሀገር ቤት ግንብ የለም፣ አጥር የለም፣ እሾህ የለም፣ ቁልቋል የለም። ዙሪያውን ያለው ምንድነው? ካሜራ ነው። ምንድነው? የቤቱን ደህንነት ለመጠበቅ ነው። ይሄ ስጋዊ ዓለም። የኛስ ታዲያ የኛስ ካሜራ ማን ነው? ብቻችንን ራሳችን ካሜራ መሆን እንችላለን ብለን ሞከርና አልተሳካልንም። አብዮተኞቹ ይሄን ሞክረዋል። ኮሚኒስቶቹ ይሄን ሞክረዋል። ሶሻሊስቶቹ ይሄን ሞክረዋል። ብዙዎቹ ሞክረዋል። እነ ዳርዊን ራሳቸው ሰው የዝንጀሮ ልጅ ነው፣ ከዝንጀሮ ነው የተገኘው ብለው ለሌላው ሰው ዝንጀሮነትን ሰጡና አረ እግዚአብሔር አለ ማለት ጀመሩ። እግዚአብሔር አለ ይላሉ። መጽሐፍ ቅዱስን በማሳተም እንግሊዞች አንደኛ ናቸው። አሁን ደግሞ በሰሞኑ ምን መጣ? ኳስ ሲከፈት የኳስ እንትን ፕሮግራም ሲከፈት መጽሐፍ ቅዱስን እንዘልጥና ወደ ግጥሚያ እንግባ አሉ። መጽሐፍ ቅዱስን መሬት ላይ አድርገው አየህ፣ ክርስቲያኑ ምንም ስለማይል እስላሙ ቢሆን ቁርአን ተነካ ብሎ በዓለም ይሰለፋል። ክርስቲያኑን እየገመቱት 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 መጡ። ይኸው መጽሐፍ ቅዱስን እንደ ኳስ መቱት። ያለማምደዋል። ላይ የዲያብሎስ ልጆች እንዲህ ናቸው። ይሄንን አይናገሩም የኛ ሰዎች። የኛ ሰዎች ሞትና ችግሩን ስቃይን አይናገሩም። የሚናገሩት ያ ግርማ መጣ ተጠንቀቁ ይላሉ። ወደ አሜሪካ መጥቷል፣ ከነ ልጁ መጥቷል፣ ተጠንቀቁ ይላሉ። ከነ ልጁ እንግዲህ በቃ እኮ ይሄንን ሞኝ ህዝብ ሊያንጫጫው ነው ይላሉ። ሞኝ ናችሁ እናንተ። በእነሱ ነው በእነሱ እናንተ ሞኝ፣ እነሱ ምሁራን፣ ሊቃውንት፣ ሊቀ ሊቃውንት ምናምን ናቸው። በእነሱ ግን አይደለም። እነዚህ መንፈሳዊ አረማውያን ናቸው። አባቶቻቸው እናቶቻቸው በግፍ ውስጥ ኖረው የወለዷቸው ማየት ያቃታቸው የደናቁርት መንፈስ የያዛቸው የዚህ ዘመን የክርስትና ጋግርቶች ናቸው። የክርስትና ጋግርት ደንበኛ ውጋግርት አለ። ዲያብሎስን ማየት ከፈለግን እነሱን ማየት ነው፣ ሌላ ማንም አይደለም። ለምን የሚያግዙት ለዚህ አይነት መንፈስ ነው። ሚንጫ ደግሞ የሚገርመው የሚጀምሩት በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ቡራኬ ድረሰ ቡራኬ ድረሰ የተባብለው ነው። ይደርሳችኋል፣ ችግር የለም። ቡራኬው ግን መንፈሳዊና መለኮታዊ አይደለም። ምክንያቱም የተጎዳ ሕዝብ ላይ የሚያሾፉ የዘመናችን ምቀኞች ናቸው። እግዚአብሔር ምሕረቱን ያብዛልን። እንዳያሳዝነኝ ከክፋት ጠብቀኝ አለ። ውስጤ እንዳያታዝን፣ ነፍሴ በረከቴ እንዳያዝን፣ ሰላሜና ጽድቄ እንዳያዝን፣ አንተ የሰጠኸኝን ተስፋ እውን አድርጌ እንድኖር በትውልዴ ውስጥም እኔ እንደተወለድኩት የምጥ የጣርና የስቃይ ልጅ እንዳልሆን እንዳያሳዝነኝ አንተ ጠብቀኝ አለና ጥባቆቱን ወደ እግዚአብሔር አደራ ሰጠ። በሱ ተማመነና ጠብቀኛል። እኔ ጉልበት የለኝም፣ አቅም የለኝም፣ ኃይል የለኝም። እጅህ ከኔ ጋር ከሆነች ልዩ ነው። ለራሴ ደግሞ በተፈጥሮዬ በስሜ ምክንያት ክፋት በሕይወቴ ውስጥ ኖሮ በትውልዴ ላይ ክፉ ነገር እንዳላሳድርና እኔም በነፍስና በስጋዬ በመንፈሴ እንዳላዝን አንተ ምን በለኝ አለ፣ ጠብቀኝ። ሻሞር አለው። ሻሞር ሻሞር ማለት ጠብቀኝ። ሻሞር ኤሎሂ ጠብቀኝ አንተ። ከዛም አምስተኛ ጠብቀኝ ብሎ አምስተኛው የእስራኤል አምላክን ጠራ ይላል። ማንን የጠራው? በድምፁ ነው። Wow፣ በድምፁ ጠራ። በድምፁ ውስጥ መልእክት ተላለፈ። ጠራው። አምስተኛው እግዚአብሔርን ጠራ፣ ጠብቀኝ ብሎ ጠራው። ስድስተኛ እግዚአብሔርም የለመነውን ሰጠው። በጣም ደስ ይላል። እግዚአብሔር ስሙ የተመሰገነ ይሁን። በቃ ጸሎቱ ተፈጸመ። እግዚአብሔር የለመነውን ሰጠው። ይሄ ነው ያጣነው ስጦታ ነው ያጣነው ከእግዚአብሔር የሚለቀቅ ተስፋ ነው። ያጣነው ከእግዚአብሔር የሚሰጥ አስተሳሰብ ነው። ያጣነው ከእግዚአብሔር የሚመጣ ቅዱስ ነገር ነው። ያጣነው ከእግዚአብሔር የሚመጣ መልስ ነው እንጂ ይሄ በትግሉማ እኮ እየኖርን እኮ ነው። በትግል የሚሆነው ኑሮን እየኖር ነው። ያ ትግል ነው። በልቶ ለማደር እንዴት ነው ትግሉ? በልቶ ለማደር እኮ ነው ትግሉ። አግኝቶ ለማደር ነው ትግሉ። ከዛ ደግሞ ቀማኛውም አለ፣ አገኘ እንዴ የሚለው ደግሞ ሩቅ አይደለም፣ እዚሁ እኛ ህይወት ውስጥ ነው። እየተከታተለ በማህበሩ እየተከታተለ በዜግነቱ በመልክ እየተከታተለ አገኘች እንዴ፣ እንዴት ነው መኪናም ለወጠች፣ ኧረ ሞርጌጁንም ጨረሰች አሉ አሉ እኮ ነው። ገና እኮ እናንተ ግማሽ አልደረሳችሁም አሉ። ኧረ እንዴት ነው አዳዲሱን መኪናም ደግሞ እኮ ሁለቱ ባልና ሚስቶች ቁጭ ብለው እንደው በቃ እንደው ጎላ ብለው ሲሄዱ ድንግጥ አልኩኝ። በሰው ስጦታ መደንገጥ ደነገጥኩኝ የሚል ሁልጊዜ ከሰው ራስ ላይ የማይወርድ ቃልም አንደበትም ባህሪም ያለን ሆነን የምንሰቃይ ሆነን እኮ ሆን እኮ እኛ የሰው ነው የምናየው እኮ የሰው ብቻ በማየት የሰው የሚያዩ ትውልዶችን አፈራን። የራሳቸው የሌላቸው የሰዎችን ብቻ አይተው በቃ ሰዎችን መንጠቅ፣ ሰዎችን መቀማት፣ ሰዎችን ማጎሳቆል፣ ሰዎችን ማጥፋት የኛ የእይታችን ዋጋ እኮ ነው። የዛ መልስ ነው እኮ።
ራሳችሁን ጠይቁ። ምን አይነት ጓደኛ ናችሁ? ለወንድሞቻችሁ ለእህቶቻችሁ መዳን የምትተጉ ናችሁ? አልሰማም የምትሉ ናችሁ? ወይስ ወንጌል በመስበክ የምታፍሩ ሰዎች ናችሁ? እንደ ዮናስ አትሳቀቁ? ይሄ ደግሞ መጣች መባልን አትፈሩ? አክራሪ መባልን አያስጨንቃችሁ? አንድ ቀንና ሁለት ቀንና ካላችሁ በኋላ ፊቱን ያጠቆረባችሁ ሰው ጋር ሶስተኛ ቀን ደግማችሁ ትሄዳላችሁ። ቦታው ይሞቃል ብለህ እንዴት ትቀራለህ? አለ ዮሐንስ አፈወርቅ። ሺህ ጊዜ አንተ የተቀመጥክበት አዳራሽ ቢሞቅ ሰለስቱ ደቂቅ ከገቡበት ሰዓት በላይ ይሆናል። ሰለስቱ ደቂቅ እዛ ቆመው እግዚአብሔርን አመስግነዋል። አንተ የምትቀመጥበት ቦታ ቢበርድ በገመድ ታስሮ ኤርሚያስ ነብዩ ከጣለበት ጉድጓድ ጭቃ ከተሞላ ጉድጓድ የበለጠ ይበርዳል። እንደው አይመችም ብትል ነብዩ ዳንኤል ከጣለበት የአንበሶች ጉድጓድ ይብሳል ወይ? ፀሐይ ነው ምናምን ብለህ ከስራ ትቀራለህ ወይ? ብርድ ነው ብለህ ከስራ ትቀራለህ ወይ? ጠዋት ዝናብ እየመታን አይደለም የምንሄደው ተነስተን? እንደው ክረምት ክረምት ስራ ባልኖረ እያለን እያጉረመረምን ተነስተን እንሄዳለን። አንቀርም፣ ግድ ነዋ። የእግዚአብሔር ጥሪ ግን ሲመቸን፣ ጊዜ ስናገኝ፣ ሲደላን የምናደርገው ነገር። ወንድሞቻችን እንደዛ ሲሆኑ ጥለን እንመጣለን። እንደዛ አትሁኑ አለ። ምን አይነት ሰዎች ናችሁ እናንተ? ለባልንጀሮቻችሁ፣ በዙሪያችሁ ላሉ ሰዎች። እሺ፣ በዙሪያችሁ ያሉ ሰዎች ስለእናንተ ምን አይነት ሰዎች ናቸው? እግዚአብሔርን ለማሰብ የሚያነቃቋችሁ ናቸው? እስቲ አስቧችሁ ጓደኞቻችሁን፣ አብሯችሁ የሚውሉትን በቀን ውስጥ ምን ያክሉን ሰዓት ነው ስለ እግዚአብሔር የምታወሩት? ስለ ጽድቅ የምትነጋገሩት? ከዛ ስለ ዝሙት፣ ስለ ኃጢአት የምታወሩት፣ ስለ ፊልም፣ ስለ ዘፈን ምን ያክል ጊዜ? የምንሰማችሁ ሰዎች እነማን ናቸው? የምንሰማችሁ ሰዎች ለህይወታችን በጣም matter እንደሚያደርጉ ታውቃለህ። ይሄ ወላጅ ምክር አይደለም፣ ይሄ መጽሐፍ ቅዱስ ምክር ነው። ጓደኛ መምረጥ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ላይ ክፉ ባልንጀራ መልካሙን አመል ያበላሻል። መጥፎ ጓደኛ መልካሙን ጠባይ ያበላሻል። ሂዱ አንደኛ ነገሥትን አንብቡ። ሮብዓም ስለሚባል ንጉስ የጠቢቡ ሰለሞን ልጅ መቼ እሳት አመድ ወለደ ነው። ጠቢቡ ሰለሞን እግዚአብሔር አምላክን በበደለ ጊዜ ለአባት ለዳዊት ስለገባሁት ቃል ኪዳን በአንተ ዘመን ምንም አላደርግም፣ ግን ዙፋን መንግስት ይከፈላል ብሎት ነበር። ታውቃላችሁ ሰለሞን በድሎ ነው የሞተው። በጣም የሚያሳዝን በደል። ጠቢባን እንኳን የማያመልጡትን ጣዖት አምላኪ አህዛብ ከሆኑ ሴቶች ፍቅር ያዘው፣ ከነሱ ጋር አመነዘረ። ልብ በሉ፣ ሺህ ምናምን ሚስቶች እኮ አሉት ሰለሞን። ከዛ ለጣዖታቸው ሰገደ። አስተላለቁ ያሳዝናል። አየህ፣ አዋቂ መሆን አያድንም ማለት ነው። ከዚህ ኃጢአት አያድንም ማለት እኮ ነው። ጠቢብ መሆን የእውቀት ብዛት አያስመልጥም ማለት እኮ ነው። ወግታ የጣለቻቸው ብዙዎች ናቸው አለ መጽሐፍ። ዳዊት እኮ ቅዱስ ሰው ነው። ዳዊት አልዳንም። አንተ ለምን ትድናለህ? ካልሸሸ ካላመለጥክ በቀር ከታገልከው ትወድቃለህ እንደነሱ። ኋላ ልጁ ሮብዓም በሰለሞን ፈንታ ነገሰ። እንደነገሰ የእስራኤል ሽማግሌዎች መጡና አባትህ ቀንበር ጭኖብን ነበር፣ ሸክም አብዝቶብን ነበር፣ ኑሮ ከብዶናል፣ መሮናል፣ ንጉሱ ያቅልልልን አሉት። እስቲ አስቤበት ተማክሬ እንድነግራችሁ ከ3 ቀን በኋላ ነው አላቸው። አሁን የጓደኛን ቦታ የምታዩት እዚህ ጋር በንጉሱ በሰለሞን ዘመን ንጉሱን ያማክሩ የነበሩ ጠቢባን ሽማግሌዎችን ጠራና ምን ልበላቸው ሲላቸው አባቴ ሸክም ካከበደባችሁ እኔ አቀልላችኋለሁ፣ ቀንበር ከበዛባችሁ እኔ አነሳላችኋለሁ፣ አስተካክላለሁ፣ አይዟችሁ በላቸዋለሁ። እነሱን አልሰማም ይላል መጽሐፍ። ደግሞ አብሮት ያደጉትን ጓደኞቹን ጠራቸው። እነዚህ ሰዎች እንደዚህ እያሉ ነው ምን ልበል ሲል ትንሿ ጣቴ ከአባቴ ወገብ ትወፍራለች። ቀንበር በዛባችሁ እጨምራለሁ፣ ሸክም ከበዳችሁ እጨምራለሁ። አባቴ በጅራፍ ገረፋችሁ፣ እኔ በጊንጥ ገርፋችኋለሁ በላቸው አሉት። ሮብዓም ሽማግሌዎቹን በመስፋት ፈንታ እነዚህ ጓደኞቹን ሰማቸው። መጡ። የሀገር ሽማግሌዎች ጠየቁት። ጓደኞቹ ያሉትን ነገር ነገራቸው። ምን እንዳሉ ታውቃላችሁ? ድሮስ ከእስራኤል ቤት ጋር ምን አለን እኛ? ከይሁዳ ቤት ጋር ምን አለን? ወደ የሀገራቸው ተመለሱ ይላል። እስራኤል ለሁለት የተከፈለችው ያን ጊዜ ነው። ከእስራኤል 12ቱ ነገድ፣ 12 ነገድ አለ እስራኤል። ነገደ ብንያምና ነገደ ይሁዳ የይሁዳ ቤት ተብሎ ኢየሩሳሌም ላይ ለብቻቸው ተቀመጡ። 10ሩ ነገድ ተገንጥለው ደግሞ በደቡብና በሰሜን ለሁለት ተከፍለው ማለት ነው። 10ሩ ነገድ ደግሞ ተገንጥለው ቤተ እስራኤል ተባሉ። እና መጽሐፍ ላይ እስራኤልና ይሁዳ እያለ ሁለቴ ሲናገር ከሰማችሁ እነዚህ ሁለቱም ግዛቶች ማለት ነው። ለሁለት ተከፈሉ። ለራሱም አልበጀ፣ ለአባቱ ቤትም አልበጀ። ባልንጀሮቹ ክፉዎች ስለሆኑ፣ ክፉዎች ስለሆኑ። ማን ነው አብሯችሁ የሚለው እናንተ? ሔዋንን ያሳሳት ክፉ ባልንጀራ እንደሆነ ታውቃላችሁ? እስቲ አስቡት። በፍጥረታት ሁሉ ላይ የነገሰችው ሔዋን እግዚአብሔርን እስከ ማማት የሚያደርስ ጓደኝነት ከእባብ ጋር ከየት ነው ያመጣችው? እባብ እኮ ተራ ባሪያዋን መገልገያዋ እኮ ነው። ብይኝ ተጠቀሚብኝ የሚላት እኮ ነው። እባብና ሔዋን ጓደኝነት ከየት ነው ያመጡት? ጓደኛዋ እኮ አዳም ነበር። እንደውም እኮ ይላሉ አባቶች እባብ ሔዋንን ያገኛት በገነት ውስጥ ብቻዋን ስትመላለስ ነው። ባሏ አብሯት ቢሆን ኖሮ መጀመሪያውን እባቡን ለብቻዋ ስላገኛት አይደል ስለተገነጠለች። ክፉ ባልንጀርነት፣ ክፉ ጓደኝነት።
እናንተ እንደምን አይነት ጓደኞች ናችሁ? እንደ እባብ ናችሁ? ሔዋን ለአዳም እንደሆነችው ናችሁ?
ንስሐን የሚገባ አንድ ሰው በቅድስና ሕይወት የሚያመላልሰው አንዱ ምስጢር ንስሐ መግባት ነውና ንስሐ ሲገባ እንዲጠራጠር ያደርገዋል። ኃጢአቴን እውነት ይፋቅልኛል፣ እግዚአብሔር ይሄንን ይቅር ይለኛል ይላል። በደንብ ነው ይቅር የሚልህ። ምሳሌ የውዳሴ ማርያም አሁን የምንገባበት ጾም ላይ የሰኞን ሁሌም ስሙ። አንዲት ሴት ኃጢአቷን በደብተር እየጻፈች አስታውሳችሁ ታሪኩ፣ ለቅዱስ ኤፍሬም ሶርያዊ ኃጢአቷን ጽፋ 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 ጨርሳ ሄደችና ለቅዱስ ባስልዮስ ኃጢአቴን ይቅር በልልኝ ብላ ሰጠችው። አይ ልጄ ቅዱስ ኤፍሬም ነው እንጂ እኔ በምን አቅቶኝ አለ። ቅዱሳን የሌላውን ትህትናና የሌላውን አቅም ይናገራሉ እንጂ የራሳቸውን ስለማያወሩ ስለማይናገሩ። ወደ ቅዱስ ኤፍሬም ስትሄድ አረ በፍጹም ወደ ቅዱስ ባስልዮስ ሂጂ አላት። አሁንም ሄደች፣ ተመልሳ መጣች። ቅዱስ ኤፍሬም ጋር ስትመጣ ግን አሁን ስትመለሽና ስትሄጂ ግን እሱ አርፎ ሰውነቱን ተሸክሞ ሊቀብሩት ሲሉ ታገኘዋለሽ። ሳትጠራጠሪ የጻፍሽውን ኃጢአትሽን እዛው በድኑ ላይ ስጋው ላይ አስቀምጪ ይፋቅልሻል አለ። አምና ሄደች፣ ሄዳ አስቀመጠችው፣ ተፋቀላት ከአንዲት ኃጢአት በቀር። ያቺም ኃጢአት የተፋቀችው ቅዱስ ባስልዮስ ሊያስፍቅላት የማይችል ስለሆነ አይደለም። ቅዱስ ኤፍሬም የቅዱስ ባስልዮስን ክብር እንደገለጠ ሁሉ ባስልዮስም የቅዱስ ኤፍሬም ክብር እንዲታወቅና ያቺ የቀረችውን ኃጢአት ደግሞ ማን እንዲያስተሰርይ ነው? ቅዱስ ኤፍሬም እንዲያስተሰርይ እኮ ነው። አያችሁት? እንኳን ካህናተ ቤተ ክርስቲያን ቆመው እግዚአብሔር ይፍታህ ብለው ቀርቶ ሙተው እንኳን በሬሳ ሳጥን ተጭነው ስልጣናቸው አይሞትም፣ ፍጹም ሰማያዊን ያስተሰርያል። ግን ያጠራጥራል በቅድስና ሕይወት እንዳትኖር። አይ ንስሐ ስትገባ ባይቀበልስ እያለ ይናገራል። መልካም ምግባራት ያላቸውን ቦታዎች ወይም መልካም ምግባራት ያለ ቦታቸውን እንዲጠቀሙ በማድረግ ለምሳሌ ይሄም በጣም በልባችሁ ሰሌዳ ጻፉልኝ አደራ፣ የሁላችን ችግር ስለሆነ ነው። ኃጢአት ሰርተን ንስሐ መግባት ሲጠበቅብን በሌላ ብዙ መልካም ነገሮች እንድንዋጥ ያደርገናል ሰይጣን። ብልሃት እኮ ነው በነገራችን ላይ አልገባን ይሆናል እንጂ ንስሐ የሚጠበቅባት ነፍስ እንደሆነች እኮ ይታወቃል። ሰይጣን ግን ንስሐ ከምትገባ ይልቅ ሌላ የጽድቅ ስራ እየተንጎዳጎደች እንድታደርግ ያደርጋታል። ሞኝን እንዳትሆኑ ክርስቲያኖች፣ ሺህ ዓመት ከምናደርገው ሌላ ነገር ንስሐ መግባትን እናስቀድም። ሰይጣን ግን አያችሁት፣ መልካም ነገርን ያለ ቦታው እንድትጠቀም ያደርጋል። ካህናተ ቤተ ክርስቲያንን ስትታይ ወይም እነሱን ስትመለከት ሄደ ንስሐ ከመግባት ይልቅ ነገ ዝክር ነው ወጥ ላምጣ ትላለህ። ከወጡ ይልቅ ያንተ ነፍስ ይበልጣል። ሄደ እንጀራ ላምጣ ትላለህ። ከእንጀራ ይልቅ ያንተ ነፍስ ይበልጣል። እግዚአብሔር የሚበላው የሚጠጣው ነገር ቢኖር ያንተን የምታነባውን እንባና የተሰበረውን ልብህን ነው እንጂ የምታመጣውን ወጥና የምታመጣውን እንጀራ ብቻ አይደለም። ይሄ በደንብ መታወቅ አለበት። ብልህነት ስለጎደለን ነው ክርስቲያኖች ቅድስና ሕይወትን ለመኖር እኛም እያቃተን ያለው። ሁላችን መልካም ምግባርን ያለ ቦታው እንድንጠቀም ያደርገናል። ንስሐ መግባት ነው ከሁላችን የሚጠበቀው። ማረኝ ብለን ማልቀስ ነው ከኛ የሚጠበቀው። ነገር ግን አይ ብገኝም እኮ ጉባኤ በቂ ነው እንላለን። ጉባኤ መገኘት ጥሩ ነው፣ በደንብ ጥሩ ነው። ምንም የሚናቅና የሚተች ነገር ኖሮበት አይደለም። ግን እንዳንሞኝ ትልቁ ጉዳይ ንስሐ መግባትና የቅዱስ ስጋውና የክቡር ደሙ ክብር ላይ መድረስ ነው።
እጮኛሞች ማለቴ ነው። መጀመሪያ በድንግልና የነበሩ ወይንም ደግሞ እሷም ድንግል እሱም ድንግል ናቸው። ከዛ የእጮኝነት ህይወትን ጀመሩ። ከጀመሩ በኋላ በመቀራረባቸው አንዳንድ የ social life ኦችን በመተጋገዛቸው ከዕለታት አንድ ቀን ተሳሳቱና ሁለቱ እርስ በራሳቸው ሩካቤ ፈጸሙ። እነኚህ ሰዎች እንደ ቤተክርስቲያን ስርዓት እሷም እሱን ነው የምታውቀው፣ እሱም እሷን ነው የሚያውቀውና ተክሊል መፈጸም ይችላሉ?
ጥሩ ጥያቄ ነው። አይችሉም። ይህ ማለት በመተጫጨት ጊዜ መኝታ ወድቀዋል። ድንግል ናቸው፣ አልተከበርም። መተጫጨት ማለት መጠናናት፣ መጠያየቅ ከጋብቻ የሚቀድም ውል ነው ይላል ፍትሐ ነገሥት አንቀጽ 4 ላይ። በሃይማኖት አንድ ነን ወይ? ዝምድና የለንም ወይ? የጋብቻ የስጋ ዝምድና መንፈሳዊ ዝምድና የለንም ወይ? ይህን ማወቂያ ነው። በእድሜ ተቀራርበናል ወይ? ይህን ሁሉ ተባብለው ቤተሰብን ፈቃድ ጠይቀው በቤተሰብ ፈቃድ ጭምር ጋብቻ ዋና የሁለቱ ፈቃድ ነው። ይህን ፈቃድ የሚያጣሩበት የሚተዋወቁበት ለቀጣይ ህይወት ራሳቸውን እየተማሩ እየጾሙ እየጸለዩ እየሰገዱ ስጋው ደግሞ የተቀበሉ ራሳቸውን የሚያዘጋጁበት ጊዜ ነው። መተጫጨት ማለት መጋባት አይደለም።
የውቂያ ጊዜ ነው፣ መታወቂያ ጊዜ ነው። ከዚህ አንጻር ከጋብቻ በፊት ሩካቤ ዝሙት ነው። በምንም መልኩ ነገ ሊጋቡ ዛሬ ቢወድቁ ጋብቻው ስርዓቱ ይቀራል። ምክንያቱም ጋብቻ ክቡር ነው፣ መኝታው ንጹህ ነው። ከጋብቻ በኋላ ነው መኝታ። ዕብራውያን 13 ቁጥር 4 ላይ ገና ለገና ድንገት አይ መጋባታችን አይቀርም እንጋባው ካህኑም ምንም ቤተሰብ ፈቅዶልናል ምንም ችግር የለውም ቢሉ የቀደመው ድንግልናቸው ለተክሊል አያበቃቸውም። እንዲህ ይላል፣ ጻድቅ ቢበድል የቀደመው ጽድቁ አያድነውም። ሕዝቅኤል 33 ቁጥር 12። ለምሳሌ ይሄ ማለት በጽድቅ በጾም በጸሎት በዓት ዘግቶ 40 ዓመትም የዘጋ ይሁን ወጥቶ ወደ ከተማ ሄዶ ቢያመነዝር አይ እኔ እኮ 40 ዓመት ዘግቼ ነበር ቢል የቀደመ ጽድቁ አታድነውም። አሁን እግዚአብሔር የመዳን ቀን አሁን ነው። ለዚህማ ሳጥናኤል እኮ ከመላእክት ወገን ነበር፣ እኔ እኮ ከነ ቅዱስ ሚካኤል ጋር ነበርኩ ቢለው ማን ይሰማዋል? ወርዷል፣ በቃ ወድቋል። ስለዚህም ይሁዳም አሁን መጨረሻ የከፋ ሆኖ እኔ እኮ ከሐዋርያት ጋር ነበርኩ ቢል በቃ በነበር አይዳንም፣ ንስሐ ሳይገባ ነፍሶ ወደ ሲኦል ወርዷልና። ከዚህ አንጻር አሁንም አይ ድሮ እኮ ደናግላን ነበርን በሚለው በርቀት በቀድሞ ድንግልና አሁን ተክሊል አይፈጸምም። ከዚህ አንጻር ለምሳሌ መንጃ ፈቃድ ሳይይዙ መኪና እንደመንዳት ነው፣ ያስቀጣል አይደል? መኪና መንዳት እችላለሁ ግን መንጃ ፈቃድ የለኝም ቢል ትራፊክ ፖሊስ ያልፈናል እንዴ? የትም ሀገር ሕግ ያስቀጣል። በቃ አሁንም የጋብቻው ፈቃድ አልተፈጸመም። በእግዚአብሔር ዘንድ ከጸጋ ያርቃል። ጋብቻ በእግዚአብሔር ፊት በቤተክርስቲያንና በእግዚአብሔር ጉባኤ ፊት ሚስቴ ባሌን ብለው ቃላቸውን ሳይፈጽሙ በስጋው ደግሞ አንድ ሳይሆኑ የተጋቡ በቀድሞ ድንግልናቸው አክሊል አይቀዳጁም። ምክንያቱም እንዲህ ይላል፣ ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት የታመንኩን አክሊልን አቀዳጃለሁ። ራእይ 2:12 ስለ ሰማዕትነት የተነገረ ነው። ግን አሁን ስለ ተክሊል ስናነሳም እስከ ሞት የሚለውን እስከ ጋብቻ የታመኑ በሚል እንረዳው። አክሊል የሚቀዳጀው እስከ ጋብቻ ምንድነው መታመን? ታቅበው ከመኝታ ታቅበው ከመዳራት ታቅበው ያንን ድንግልናን ጠብቆ ቅድም አለን እኮ ድንግሏን ያገባ ዘንድ ይገባል ዘሌዋውያን 21 ላይ። ስለዚህ ደናግላን በድንግልና ጠብቀው እንዲጋቡ እግዚአብሔር ቀድሞ ጀምሮ ፈቅዷል፣ አዟል። ስለዚህ ይሄው ነው ገና ለገና ተዋውቀናልና ብለው ድንግልና ቢፈርስ የቀድሞ ድንግልና አያድናቸውም። ሕዝቅኤል 33 ላይ ጻድቅ ቢበድል አያድነውም እንደሚል እናም እስከ ጋብቻ ድረስ ራስን ጠብቆ እግዚአብሔርን ፈርቶ በመታቀብ መቆየት ተገቢ ነው። እጮኛሞችም ቢሆን ለስህተት ከሚዳርጋቸው ነገር ተቆጥበው፣ ከንክኪ ተቆጥበው ለዓላማቸው ለጋብቻ ዓላማቸው አይደለም መኝታ አብሮ መኖር ክልክል ነው። አይደለም ያ ቀለበቱ ሳይባረክ አጥልቀውም በየአደባባዩ ታገቢኛለሽ መባባል የቤተክርስቲያን ስርዓት እንዳልሆነ ከዚህ በፊትም አንስተናል። ስለዚህ በአደባባይ ነው የሚመሰከረው። ባል ሚስት የሚባባሉት በአደባባይ ነው፣ በእግዚአብሔር ፊትና በጉባኤው ፊት መጽሐፈ ተክሌ እንዳለው። ከዛ በፊት ያለው የመለማመጃ ጊዜ ኳስ ተጫዋቾች በ training ጊዜ የሚያገቡት ኳስ ይቆጠራል። 100 ጎልም ሊያገቡ ይችላል እኮ አይደል? በ training ጊዜ ያለው ጎል አይደል የሚቆጠረው። ስለዚህ ወይም ደግሞ ያ ይመዝገብልኝ ቢሉም አይመዘገብም። በእግዚአብሔር ዘንድም ሆነ በጋብቻ ሕግ ከቤተክርስቲያን በአደባባይ ከመጋባት በፊት አብረን ኖረናል አብረን ተኝተናልና ቢሉ አይመዘገብም። እግዚአብሔር ደግሞ አይዘበትበትም። የእውነት ቤት የእውነት አምድ ናት ነው የእውነት አምድ እውነትን ይዘው ስለ እውነት ኖረው የእውነት ሕግን ጠብቀው የሚኖሩባት የሚመሽርባት ነች። ከዚህ አንጻር ብንረዳ
አራቱ ባህሪያትንና አራቱን ወቅቶች ምንድን ነው የሚያገናኛቸው? እነሱንም ማየት ይጠበቅብናል አይደል? ምክንያቱም ከተፈጥሯችንም ጋር አብሮ የሚሄድ ነገር ስላለው፣ በነገራችን ላይ ተፈጥሯችን ከነዚህ የወጣ አይደለም። ምክንያቱም የተሰራ ነው ከአራቱ ባህሪያት ነው። አራቱ ባህሪያት ደግሞ በእነዚህ ክፍላት አዝማን ስንመለከታቸው እያንዳንዳቸው የሚገኑበት የሚነግሱበት ወቅት ወቅት አላቸው እና እንዲያውም አንዳንድ ሰዎች ተፈጥሯቸውን በራሱ ክረምት የማይስማማው፣ በጋ የሚስማማው ወይም ሙቀት የማይስማማው፣ ቅዝቃዜ የሚስማማው፣ የነፋስ ወቅት ላይ የመሬት ወቅት ላይ የማይስማማቸው የተለያዩ ሰዎች አሉ እና ደዌ የሚጸናባቸው ምናልባትም በእነዚያ ወቅቶች ማለት ነው ደዌ የሚጸናባቸው ሰዎች ሊኖሩ ይችላሉ እና እንደየወቅቶቹ ጤናችን የሚታወክባቸው ወይም ለጤናችን ተስማሚ የሚሆንባቸው ወቅቶች አሉ እያንዳንዳቸው ማለት ነው።
ምናልባትም ባናጠናው ነው እንጂ ባህሪያችንን ወይም ተፈጥሯችንን ዝም ብለን እንዲሁ በልማድ ስለምናኖረው ነው እንጂ በእያንዳንዳችን ሰብና በእያንዳንዳችን ሰውነት ውስጥ ከአራቱ ባህሪያት ምናልባትም አንደኛው ሊበረታ ይችል ይሆናል። እያንዳንዱ እኩል ላይመጣ ይችላል። እኩል ካልመጣ በነገራችን ላይ ጤነኞችም መሆን ያቅተናል እና ጤናማ ስራ መስራትም አንችልም። የሚታወኩብን ብዙ ነገሮች ስራችንን ማከናወን አይቻለንም። ባህሪያችን ስለሚታወክብን ጠባያችን ራሱ የተረጋጋ አይሆንም። እነዚህ አራቱ ባህሪያት ካልተስማሙልን ማለት ነው። እነዚህ አራቱ ባህሪያት balance ካልመጡ ደግሞ ካልሆኑም የሰው ልጅ አግብቶ ተስማምቶ ካገባት ሴት ወይም ካገባችው ባል ጋራ ተስማምቶ መኖርም በጣም ነው የሚቸገረው፣ አራቱ ባህሪያት ካልተስማሙለት ማለት ነው። ስራ ቦታ የሚሄደውም ከስራ ባልደረቦቹ ጋር የሚስማማበት ሁኔታ አይፈጠርለትም እና የአራቱ ባህሪያት አለመስማማት እያንዳንዱ ስራችን ላይ እያንዳንዱ የህይወት እንቅስቃሴያችን ላይ ሁሉ ጫና ይፈጥራል ማለት ነው። ለዚህ ነው እያንዳንዱን ወቅቶች ከአራቱ ባህሪያት ጋር የሚያገናኟቸው አባቶች። እነዚህ አራቱ ባህሪያት የሚነግሱበት የሚገኑበት ወቅት ስላላቸው ነው። በነገራችን ላይ እነዚህ አራቱ ወቅቶች እኛን ይመስላሉ፣ ወይም እኛ ራሳችን አራት ነገር ነን። ዓለም አመቱ ይሄ ከመስከረም እስከ መስከረም የምንቆጥረው አመት እሱ ራሱ አራት ክፍል ነው። እኛም ራሳችን አራት ክፍል ነን። እኛ የተሰራንባቸው አራቱ ባህሪያት በእነዚህ ወቅቶች ላይ በእያንዳንዳቸው የሚነግሱበት የሚሰለጥኑበት ዘመን አላቸው። እኛም ራሳችን ደግሞ አንዳንድ ወቅት ላይ ለአንዱ ከአራቱ ባህሪያት ለአንዱ የምናደላበት ጊዜ ይታይብናል ማለት ነው። አራቱ ባህሪያት በየራሳቸው ተስማምተው ነው በእኛ ውስጥ ስራ ቢሰሩት። በዚህም ዓለም ላይ ልክ እንደዛው አራቱ ባህሪያት ተስማምተው ነው የዓለምን ሕልውና የዓለምን ምግብና ጠብቀውት አጽንተውት የሚኖሩት በእነዚህ ወቅቶች ነው ማለት ነው። ለዚህም ነው እግዚአብሔር አስቀድሞ በመጽሐፍ ላይ ቃል ሲገባ ለአባቶቻችን በኦሪት ዘፍጥረት ምዕራፍ 8 ቁጥር 22 ላይ ክረምትና በጋ ሙቀትና ብርድ ለዘላለም ሲፈራረቅ እንደሚኖር፣ ክረምትና በጋ፣ ሙቀትና ብርድ፣ መዓልትና ሌሊት እነዚህ ሲፈራረቁ ሊኖሩ የሚገባቸው ነገሮች እንደሆኑና እነዚህ ለሰው ስለሚያስፈልጉም እግዚአብሔር አስቀድሞ ከአባቶቻችን ጋር በቃል ኪዳን የተሳሰራቸው ናቸው። እነዚህ ያሰራቸው ናቸው። ምክንያቱም ለምድር እነዚህ በጣም አስፈላጊ ነገሮች ስለሆኑ ሙቀቱ ብቻ አይደለም፣ ብርዱም ለምድር ያስፈልጋታል። ብርዱ ብቻም አይደለም፣ ሙቀቱም ለምድር ያስፈልጋታል። እና ለነዚህ በምድር ላለ ፍጥረት በጠቅላላው፣ ለስጋዊ ለደማዊ ፍጥረት በጠቅላላው እነዚህ ነገሮች በጣም አስፈላጊ ናቸው። በጣም አስፈላጊ መሆናቸውን የምታውቁት ክረምት የሌለባቸው ሀገሮች ላይ ስትሄዱ ነው። አሁን ሙቀት ብቻ ያለባቸው ክረምት የሌለባቸው ሀገሮች አሉና አንዳንዴ ሰው ሰራሽ ዝናብ ሲያዘንቡ ትመለከታላችሁ። ይሄ ቴክኖሎጂ ነው ወይም ደግሞ ለሰው ልጅ የተሰጠው በተፈጥሮ ላይ የመራቀቅ የመመራመር ስልጣን ተሰጥቶታል ለሰው ልጅ። ምክንያቱም የሰው ልጅ ማለት ከሰማይ በታች ለፍጥረት ሁሉ ገዥ ነው እና እንዲህ አይነት ምርምሮችን እንዲህ አይነት ስልጣኔዎችን ሰርቶ ስትመለከቱ በእግዚአብሔር ስራ የገባ እንዳይመስላችሁ እና እንዳትሰናከሉበት ለማለት ነው። ሊሰራ ይችላል የሰው ልጅ ከሰማይ በታች ያሉትን ፍጥረታት በሙሉ ሊሰለጥንባቸው የተፈጠረ ስለሆነ ማለት ነው። ምንም እንኳን ስልጣኑ መንፈሳዊ ቢሆንም ቅሉ ፀሐይን ያቆሙ ሰዎች እኮ አሉ አይደል? በመጽሐፈ ኢያሱ ምዕራፍ 10 ላይ ስንመለከት ጨረቃንም ያቆሙ ፀሐይንም ያቆሙ ሰዎችን እንመለከታለን። ይሄ ማለት ተፈጥሮን የተገዳደሯት ሰዎች እንዳሉ ነው። ፀሐይን ወደኋላ የመለሰ ሰውም እናገኛለን። በትንቢተ ኢሳይያስ ላይ ስንመለከት ደግሞ ፀሐይን ወደኋላ ይግባ ድኅሬሁ ብሎ ጸለየ፣ ወደኋላው ይመለስልኝ ፀሐይ ብሎ ጸለየ፣ ወደኋላ ተመለሰች ማለት። ይሄ ማለት ጊዜን ወደኋላ መመለስ ማለት ነው። እንደገና ወደፊት የሄደውን ያመለጠውን ጊዜ እንደገና መልሶ መኖር ማለት ነው። ያንን እንደ ምልክት ተጠቅሞ ያለፈውን ጊዜ መልሶ እንዲኖርበት አድርጎታል። ይሄ ለሰው ከተሰጡ ስልጣኖች መካከል በጣም የሚያስገርመው ነገር ነውና እኛ ያልሰለጠንበት እኛ ልንመራመረው የማንችል ስነ ፍጥረት በምድር ላይ የለም፣ በምድር ላይ የለም። እና የሰው ልጅ በማንኛውም ፍጥረት ላይ የሰለጠነ እንደመሆኑ መጠን ከፀሐይ በታች በምድር ላይ ሊያደርጋቸው የሚገቡ ነገሮች አስደናቂ ነገሮች እግዚአብሔር ብቻ ምናልባትም እግዚአብሔር ብቻ ያደርጋቸዋል ብለን የምናስባቸው የምናያቸው ነገሮች የምናምናቸው ነገሮች በሰው ልጅ ሲደረጉ ልንመለከት እንችላለን። ለዚህ ነው አንዱ ማሳያ የሚሆነን የሰው ልጅ ሰው ሰራሽ ዝናብ ማዝነብ መቻሉ ነው ብዬ ያነሳሁት ለዚህ ነው። ክረምት እንደሚያስፈልግ ብርድም እንደሚያስፈልግ እንደ ሙቀት ሁሉ ብርድም እንደሚያስፈልግ የምናየው እዛ ቦታ ስንሄድ ነው ማለት ነው። እነዚያ ሀገራት እነዚያ ቦታዎች ላይ ክረምትም ያስፈልጋል በሚል እሳቤ ተነስተው እንግዲህ ደመና ደምነው ዝናብ አዝንበው ስራ ሲሰሩ እንመለከታለን። እነዚህ እግዚአብሔር ሲሰራት ምድርን እነዚህ ሁሉ እንዲፈራረቁባት ከአባቶቻችን ጋር ቃል የገባው እነዚህ ሁሉ የሚያስፈልጓት ነገሮች ስለሆኑ ነው ማለት ነው። እና እንዲህ አራቱ ባህሪያት፣ ከአራቱ ባህሪያት የተፈጠረ ደማዊ ስጋዊ ፍጥረት በጠቅላላ ወይም በምድር ላይ የሚኖር በጠቅላላው ስጋዊ ደማዊም ላይሆን ይችላል። ለምሳሌ እጽዋት አሉ፣ ከአራቱ ባህሪያት ነው የተፈጠሩት እነሱም፣ እና በምድር ላይ የሚኖር ማንኛውም ነገር ከአራቱ ባህሪያት ውጭ አይደለም። ስለዚህ ከአራቱ ባህሪያት ለተፈጠሩ ለሰው ልጆች በጠቅላላው እነዚህ አራት ወቅቶች እጅግ በጣም አስፈላጊ ነገሮች ናቸው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ በሌሎች ርዕሰ ጉዳዮች በሌሎች ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። የቅዱስ ዑራኤል ረድኤት በረከቱ ቃል ኪዳኑ በድጋሚ ከሁላችን ጋር ይሁን። በዛሬው ዕለት እንግዲህ ከቻልን የቅዱስ ዑራኤልን ድርሳኑን፣ መልካውን እንደዚሁም ብቻ ቅዱስ ዑራኤልን የሚያስታውሱ ነገሮችን በማድረግ እንድናሳልፍ፣ በበረከት ስራዎች ላይ በመሳተፍ፣ በበጎ ተግባራት ላይ በማሳለፍ፣ ቅዱስ ዑራኤልን እያስብን በመዘከር፣ ለታረዙት ለተራቡትን በመመገብ በመስጠት ያለንን በማካፈል ብናሳልፍ ብዙ በረከት እናገኛለን። የቅዱስ ዑራኤል፣ ቅዱስ ዑራኤል እንግዲህ እንደምናውቀው የእውቀት መልአክ ነውና በተለይም ደግሞ በብዙ አይነት ፈተና ውስጥ የምንገኝ፣ በትምህርት ችግር ውስጥ የምንገኝ፣ ስናነብ በጣም የምንቸገር ሰዎች የቅዱስ ዑራኤልን መልክና ድርሳን ማንበባችንን መርሳት የለብንም። ቅዱስ ዑራኤል ብዙ አይነት በረከቶች አሉትና አሁንም የቅዱስ ዑራኤል አማላጅነቱ ረድኤት በረከቱ በእውነት በሁላችን ላይ ይደርብን፣ ይቆየን።